በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር።
ሐምሌ 26 ትዝታው ሳሙኤል ነጭ ልብስ ለብሳችሁ ኑ፣ ጧፍ፣ ጽናጽል፣ ማቋሚያ፣ ከበሮ አለ። ማንም ሰው ሌላ ልብስ ለብሶ እንዳይመጣ አለ። ታዲያ ወደ ሚሊኒየም አዳራሽ ከምትሄዱ ለምን ዛሬ ወደ ገብርኤል አትሄዱ? መልካም ቀን። እውነቴን ነው። ሚሊኒየም አዳራሽ ምን አስኬዳችሁ? ገብርኤል ነው መሄድ ያለባችሁ። በቃ ማለት ምን ይሰራል? እነዚህ በሙሉ እኮ በሙሉ።
አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች፣ ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ። የሚደብራችሁ ሰዎች ካሉ የኦርቶዶክስ መዝሙር መውጣት ትችላላችሁ። አንድ መዝሙር ልጋብዛችሁ። ኦርቶዶክስ ይሄ መዝሙር ነው ልቤ ውስጥ የነገሰው። የኦርቶዶክስ መዝሙር ልጋብዛችሁ። እንደዚህ ብለው ዘምረዋል ኦርቶዶክሶች ስለ ኢየሱስ። አቤት ግጥም፣ አቤት ዜማ! ትናደዱ እንደሆነ አላውቅም። እኔ ላናዳችሁ ብዬ አይደለም። ስሙት። አይደለም ስለ ኢየሱስ ስለዘመርክ አይደለም፣ ስለሰረክ ነው። ዜማ ስለሰረክ ነው። ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ። ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም፣ አይደለም። Plagiarism የሚባል ነገር አለ አይደል? የሰው የአእምሮ ፈጠራ ውጤት ስትሰርቅ ወንጀል ነው። በነገር ላይ ትልቅ ወንጀል ኪስ ውስጥ ተጋፍተህ ቀስቴ የሚባል ሌባ አለ። ቀስቴ ማለት ታክሲ ምናምን ስትጋፋ ወይም ግርግር መሀል መርካቶ ምናምን ስትሄድ ገፋ ያደርግህና አንተ ትኩረትህ እዚህ ትከሻ ላይ ስታደርግ በዚህ ኪሱ፣ እጃቸውም ለስላሳና ቀጭን ነው የብዙ ቀስቴዎች፣ ኪስ ውስጥ ገብቶ ይወስዳል። ደፋር ሌባ ማለት ነው ቀስቴ። ኪስ ውስጥ ከሚገቡ ቀስቴዎች የአእምሮ ቀስቴዎች አሉ። የሰው የአእምሮ ውጤት የሚሰርቁ፣ ህብረ ሰረሰር ውስጥ ገብተው የሚሰርቁ አሉ። የህብረ ሰረሰር ቀስቴዎች፣ የአእምሮ ቀስቴዎች አሉ። አንተ የአእምሮ ቀስቴ ሌብነት ነው የሰውን ዜማ መውሰድ። የወንጌል part ወንጌል ስለ ክርስቶስ ነው። ኢየሱስ ደግሞ ለሌባው ጠላት ነው። ሌባው ዲያብሎስ ነው። ኦርቶዶክሳውያን የያዙት ነገር viral ይሆናል እዚህ ቲክቶክ ላይ። ይሄ reality ነው። Viral ይሆናል፣ viral ይሆናል። ኦርቶዶክሳውያን ከያዙት እንደ comment ላይ ራሱ በስድብ ራሱ ከተወራጩ ቪዲዮ viral ይሆናል። ኦርቶዶክሳውያን ከተወራጩ፣ ምክንያቱም ኦርቶዶክስን ካናደድክ እንትን ይሄ ያልተማረው ጴንጤ ወንጌል ሰራክ ብሎ ነው የሚያምነው። ያልተማረው ጴንጤ ኦርቶዶክስን ከተናገርክ፣ ከዘለፍክ፣ ከተቸ፣ ኦርቶዶክስን ፍለጠው ቁረጠው ካልክ ያልተማረው ጴንጤ ወንጌል እየተሰራ ነው የሚመስለው። ወንጌል ኦርቶዶክስን መስደብ፣ ሙስሊምን ማንጓጠጥ አይደለም። ወንጌል ኢየሱስን መግለጥ ነው። አለቀ። ፕሮግራሙን ምን አለ? መግለጫ ሰጠ። መግለጫ ሐምሌ ምናምን እንደዚህ ፕሮግራም እናዘጋጃለን አለ። ከዛስ ቀኗ እስክትደርስ ድረስ ኦርቶዶክሶች በምን ሊበሳጩ እንደሚችሉ ስስ ብልታቸውን ያውቃል። ምክንያቱም እዛ ቤት ውስጥ አገልጋይ ነው፣ አገልጋይ ነው። በምን ሊበሳጩ እንደሚችሉ ያውቃል፣ የተሻለ ያውቃል። ስለዚህ በሚበሳጩበት ነገር መጣላቸው። መልስ ሲሰጥ አንዱ ሲሰጥ ያለ ክፍያ promote ተደረገ ማለት ነው። ይሄ ገቢው ለማን ነው? ጥቅሙ ለማን ነው? አትራፊው ማን ነው ስትል ጌታ አይደለም አትራፊው። ጌታ ሰው አናደህለት ሰው አታተርፍለትም። ጌታን ሰውን አናደህለት ገንዘብ አታደርግለትም። ወንጌል የፍቅር መልእክት ነው፣ የእልህ መልእክት አይደለም። ወንጌል ስለ ልጁ ስለ ኢየሱስ ነው። አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች፣ ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ።
አቤላ አቡና የትዝታው ጉዳይ በደንብ ገብቶታልኝ። የወንጌል ጉዳይ ሳይሆን የብሽሽቅ የስድብ እንደሆነ፣ እሱ ፈጽሞ ያልተማረ ፓስተር፣ ኢየሱስ ክርስቶስን የማይሰብክ ተሳዳቢ ነው። ኦርቶዶክስን ለማበሳጨት ነው የሚያደርገው ነገር ሁሉ። ኦርቶዶክስ ቤተክርስቲያን ግን ኢየሱስ ክርስቶስን በደንብ የምታውቅ፣ በደንብ የምትሰብክ ናት።
አትድከሙ ይላል። በደንብ ነው የገለጸው። እንግዲህ እንዲህ ያለ ወንድም በደንብ እናመሰግናለን። ኦርቶዶክስን በልኩ የተረዳ፣ የትዝታውን ሴራና ተንኮል በደንብ የገባው ማለት ነው። ምን ብዬ ብናገር ይበሳጫሉ፣ ኮንሰርቱን ማስታወቂያ እንዴት እሰራበታለሁ ብሎ እየሰራ እንደሆነ አቤላ በደንብ ገብቶታል ማለት ነው። ሁሉም ሰው ይህንን እውነት ሊረዳ ይገባል። እኛ ከትዝታው ጋር ጉዳይ የለንም። እስቲ ግን አቤላ ይቀጥል። አሁንም ስለ ትዝታው ይናገራል።
ማህበረሰብ ከማህበረሰብ የማጋጨት፣ ማህበረሰብ ከማህበረሰብ ጋር የማባላት እቅድ ይዘን የመጣ ወንጌል ሰላም ነው። የሰላም ወንጌል ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ከሰው ሁሉ ጋር በሰላም ኑሩ። አንተ ከሐሰተኛ ነቢያት ጋር ተቃቅፈ ፎቶ የምትነሳ፣ በእግዚአብሔር ስም ውሸትን የሚናገሩ ሰዎችን የምታጸድቅ፣ በህልሜ አይቻለሁ ምናምን ብለህ ሶፍት የሚያበሉ ሰዎችን እውነተኛ ናቸው ብለህ የምትከራከር፣ ዓለም በሚዲያ እንኳን ነውሩን፣ አመፁን፣ እርኩሰቱን የገለጠችበት ቲቢ ጆሹዋ የሚባል ናይጄሪያዊ ጠንቋይን ጌታ ነግሮኛል እውነተኛ ነው ብለህ የምትከራከር ሰውዬ ምንም ሞራል የለህ። አንዳንዶቹ በቃ በቃ ናፍቋቸዋላ፣ ሂዱ በቃ ሂዱ፣ ከናፍቃችሁ ወደ ኦርቶዶክስ ሂዱ፣ ጓዛችሁን ጠቅልላችሁ። አንዳንዱ መቋሚያውን አነሳ፣ አንዳንዱ ጽናጽሉን አነሳ። ናፍቆሃል ማለት ነው brother፣ በናፍቆት እየተቃጠልክ ነው። እንዲህ ዞረክ አንገት ተቀጭቷል። ወደኋላ እኮ ነው ያለው፣ ወደፊት መሄድ አልቻልክም። ደስተኛ አይደለህም በያዝከው ነገር ማለት። ከናፈቀ ሂድ። እንዴት ሰው ከመርካቶ አሰፍቶ ነጭ ልብስ ለብሶ ይውረገረጋል? ሰው ለማናደድ፣ ጌታን እግዚአብሔር በዚህ የህፃን ልጅ ስራ፣ በዚህ ሰውን ለማብሸቅ በሄድክበት ተራ የህፃን ልጅ ስራ እግዚአብሔር ቆሞ የሚያጨበጭብልህ ትክክል ነህ ልጄ የሚልህ ይመስላል። ተላላ ዲያስፖራ ደግሞ አለ። በቃ ልክ ልካቸውን ንገርልኝ እያለ gift የሚያወርድ፣ gift የሚያወርድ። ትኩረቱ እኮ gift እንደሆነ gift አትስጧቸው፣ gift ስጧቸው ሲል እኮ የዛን ዘመን ትዝ አይላችሁም? አትስጧቸው እናንተ ናችሁ ያጣገባቸው ምናምን ሲል፣ ይኸው እኛ live ሳንገባ 3 ወር እንጠፋለን። Live ሳንገባ ይኸው 3 ወር እንጠፋለን፣ 2 ወር እንጠፋለን። 24 ሰዓት ደግሞ አንድ የእግዚአብሔርን ቃል ጥቅስ እንኳን የማያውቁ 24 ሰዓት guest ላይ ተሰጥተው የሚውሉ፣ እንደ ሴት ምላሳቸው ላሽሙር ያረዘሙ ደግሞ አሉ። በቃ 24 ሰዓት ታያቸዋላችሁ። Scroll ስታደርግ ድንገት አለ guest ላይ፣ አንተ ተኝተህ ስትነሳ አለ guest ላይ ምን እያደረገ በሚችለው አቅም እየተሳደበ የዋሹትን ትምህርት በቪዲዮ እያሳየ ከእግዚአብሔር ቃል አንጻር ትክክል እንዳልሆነ ስትነግራቸው ሐሜት ይሏል። እነሱ ግን የአባ እንትናን ቪዲዮ እያመጡ ሌሊቱን ሙሉ ሲስቁ ሲያንጋጥጡ ሰውን ለማናደድ የሚችሉትን ያክል ወደዛ ወደዚህ ሲባክኑ ወንጌል ነው ይልሃል። ፍርደ ገምድል ስለሆንክ ነው፣ ሌላ እኮ አይደለም። ኢየሱስ ክርስቶስ ይከብራል ምናምን የምትለኝ ሰውዬ፣ ኢየሱስ የኦርቶዶክስ ቤተ እምነት ተከታዮችን አናደክ አይከብርም፣ አይከብርም። እንደምትጠላኝ እንደምደብርህ አውቃለሁ። ልረዳ አልችልም። እኔ እዩ ጩፋን ተቀብዬ እንድትቀበለኝ አልፈልግም። ዮናታን አክሊሉ የሚባል ነግዶ አዳሪ ተቀብዬልህ እንድትወደኝ አልፈልግም። ኤርሚያስ የሚባል የወንጌል ጡረተኛ፣ ለሰው የሌለው ለሌላው ቤተ እምነት ክብር የሌለው የወንጌል ጡረተኛ አድንቄልህ ከሱ ጋር ተለጥፌ ሲሳደብ በርታ የእግዚአብሔር ሰው ብዬ እሱን ተከተለ መተን አብረኝ እንድትቆም አልፈልግም። እውነት ብቻውን ለብቻ ያቆማል።
እንደሰማችሁት የወንድማችን ሚዛናዊ በሆነ መንገድ ትዝታው ሳሙኤል ከብሽሽቅ ውስጥ እንድትወጣ አልወደድኩትም፣ ይሄ ናና ኢየሱስ የሚለውን የተንኮል የብሽሽቅ ዝማሬ ያልከውን አልወደድኩልም፣ አንተ በራሱ እየተንቀሸቀሽክ ነውና ልክ ስርዓት ያዝ ብሎታል። በእውነት እንዲህ ያሉ ሚዛናዊ ወንድሞች ያስፈልጋሉ። ተው የሚል እንዲህ አይነት ገላጋይ ያስፈልጋል። አላስፈላጊ ልጁ የገባበት መንገድ ምን እንደሆነ ይታወቃል። አሁን ትዝታውና በጋሻው በጣም አጀንዳ መሆን ፈልገዋል። አጀንዳ መሆን ፈልገዋል። በቃ ሰው ትኩረት መሳብ ፈልገዋል። የሚያያቸው የለም፣ የሚሰሩትን ስራ የሚያዳምጥ የሚከታተል ስለሌለ አሁን ኮንሰርቱን ለማሟሟቅ እንዲህ አድርጓል። ምክንያቱም ነጋዴ ነው ትዝታው ማለት በጣም ጎበዝ ነጋዴ ነው። አሁን ለኮንሰርቱ ማሟያ እንዲህ ያለ ነገር ባነሳ፣ በተለይ ያችን ኦርቶዶክስ ቤተክርስቲያን ብተነኩሳት ብዙ ትኩረት አገኛለሁ ብሎ አስቦ አቅዶ የተነሳ፣ በተለይ ደግሞ እመቤታችን ጋር የተያዘ ነገር ባነሳ ብዙ ተመልካች አገኛለሁ በሚል ነው የተነሳው። ይሄ የነጋዴ ባህሪ ነው እንጂ ወንጌል አማኝ እንደዚህ አያደርግም። እና እንዲህ ያለው ወንድማችን እናመሰግናለን። በእውነትም መጨረሻ እንደሰማችሁ ትዝታው ግን ማን ነው? ማን ተብሎ ነው የሚጠራው? ምንም አይነት እኮ አገልግሎት የለውም በፕሮቴስታንቱ ዘንድ ምንም አይነት ተቀባይ። አሁን አንዳንዶች አይዞ አይዞ የሚሉ አሉ ከኋላ እንጂ እናውቀዋለን ማን እንደሚሉት ምን ብለው እንደሚጠሩትም እናውቀዋለን። እና በእውነት ትዝታው ማን ነው? እስኪ አስተያየታችሁን ጻፉ። ትዝታው ማን ተብሎ ነው የሚጠራው? በእውነት ማን ነው? ፓስተር ነው? ዘማሪ ነው? ምንም ምንም የሌለበት ሰው እና እስኪ አስተያየት ላይ ትዝታው ማን ነው ሀሳባችሁን፣ በተለይ የፕሮቴስታንት እምነት አማኞች ከሆነ ካላችሁ ይሄን ቪዲዮ የምትመለከቱ ጻፉ እስኪ አስተያየት። ማን ነው ትዝታው? ማን ተብሎ ነው የሚጠራው? ስም አልባ ሆኗል እኮ፣ ጸጋ አልባ ሆኗል። እስኪ ደግሞ
አንዳንዶቹ መታችሁ comment ላይ እስካሁን ድረስ ለቤተ ክርስቲያን የምትቆረቆር መስሎን ነበረ። በትዝታው ሳሙኤል መጣህብን በቃ ምናምን ብለው የሰደቡኝ ሰዎች አሉ። ቲክቶክ ላይ የኦርቶዶክስን ቪዲዮን በመቆራረጥ የሚተዳደሩ፣ ቲክቶክ ላይ ኦርቶዶክስን በመሳደብ ቀኑን ሙሉ gift ና ምናምን ከአውሮፓውያን የሚሰበስቡ፣ ኦርቶዶክስን ካልተናገሩ የገቢ ምንጫቸው የሚቆምባቸው ሰዎች አሉ። ወንጌል የሆኑ ሰዎችን target አድርገን ማቁሰል አይደለም። ይሄ ወንጌል አይደለም። እግዚአብሔር አያውቀውም ይሄን አካሄድህን።
ለእነ ትዝታዎችን አስተላልፉልኝ። ባትጃጃሉ ይሻላል በሉልኝ። ለነ ትዝታው ለነ ኤርሚያስ ግሩፖች እችን አስተላልፉልኝ። የምታዘጋጁት ኮንሰርት እግዚአብሔር የሚከብርበት አይደለም። የተዋሕዶ ሕዝብን ለማንዶ ትንሽ ለመንካት ብለህ የምታደርገው ነው እንጂ እንደዛ አታድርገው። ለትዝታው ንገሩት። ለትዝታውና አንድ እንዳልካቸው ባሉ አንድ አጭር ልጅ አለ፣ ሌሎችም አሉ። አቤላ ሰላም ነው። አቤላ ማታ በጣም ስቃወም ነበረ በሚደረገው እንትን እና ቀለመ እዛ ነው የተቀመጠው፣ ወደዚያ አይመጣም። ዋናዋ እንዳልካቸው ናት። እንዳልካቸው ነው አሁን የሚበጠብጠው እና የበሉበት እጅ ይወጋቸዋል እና በጣም ነው እንትን ብለው በዚህ አሁን እንግዲህ በዕለት ሁለት ነጭ ለብሳችሁ ኑ ተብለዋልና እኛም ደግሞ በዕለት ሁለት ነጭ እንለብሳለን። ችግር የለም።
እንግዲህ ምን ማለት እንችላለን? ጌታ መንፈስ ቅዱስ እውነትን ሲገልጥ እንደዚህ ነው። የገዛ ሰዎቹ ይሄ አቡና ማለት አቤል አቡና ማለት ራሱ ጴንጤ ነው። አብሯቸው church የሚውል አዳራሽ የሚያመልክ ሰው ነው። ግን እውነታውን የሚናገር፣ ሐሰተኛ ነቢያትን የሚቃወም፣ እንደ ትዝታው ያሉትን አጭበርባሪዎች ተው የሚል፣ ሌባ ናችሁ የሚል እውነተኛ ወንድም ነው። ሰላም ቆዩኝ። በሌላ ቪዲዮ እመለሳለሁ። ሰላም ለእናንተ ይሁን።